የወልቂጤ ዩኒቨርሲቲ ፕሬዝዳንት ዶክተር ፋሪስ ደሊል በዚህ ወቅት እንደገለጹት ተቋማቸው የኤችአይቪ ኤድስና ጾታዊ ጥቃትን ለመከላከል በትኩረት እየሰራ ይገኛል።
ጾታዊ ጥቃት ጋር በተገናኘ zero tolerance ነው። ባለፉት ዓመታት በዚህ በጾታዊ ትንኮሳ ባጋጠመባቸው ሁኔታዎች ዩኒቨርሲቲያችን የማያዳግሙ እርምጃዎች እየወሰደ ነው ያለው። ሌላው በጣም silent የሆንበትና መልሰን በጣም ማሰብ የሚገባን ጉዳይ ቢኖር ምንድነው HIV AIDS ጉዳይ ነው። ራሳችንን በጣም ልንጠብቅ፣ ዜጎቻችን ልንጠብቅ፣ awareness ልንፈጥር ይገባል።
ቀናቱን ስናከብር ከመናገር ባለፈ ለስራ ውጤታማነት ሁሉም ባለድርሻ አካላት በተግባር የበኩላቸውን ድርሻ ሊወጡ ይገባል ብለዋል ፕሬዝደንቱ።
ከመናገር ባለፈ በዕለት ተዕለት ህይወታችን ውስጥ በመተግበር ሊሆን እንደሚገባ በማሳሰብ ሁላችንም ቃላችንን እንድንኖር ፈጣሪ ይርዳን።
የዩኒቨርሲቲው ሪፈራል ሆስፒታል ስራ አስኪያጅ ዶክተር ፍቅረ ስላሴ ደገሙ በበኩላቸው ባለፉት ዓመታት በሀገራችን የኤችአይቪ ኤድስ ስርጭት እየቀነሰ የነበረ ቢሆንም በቅርቡ በተደረጉ ጥናቶች የቫይረሱ ስርጭት በከፍተኛ ሁኔታ መጨመሩን ያመላክታል ብለዋል። ባለፉት ጊዜያት በሀገሪቱ አንዳንድ አካባቢዎች የነበረ አለመረጋጋትና የግንዛቤ ማስጨበጫ ስራዎች መቀዛቀዝ ለቫይረሱ ስርጭት መባባስ ምክንያት ናቸው ያሉት ዶክተር ፍቅረ ስላሴ በሴቶች ላይ የሚደርሰው ጾታዊ ጥቃትም እየጨመረ መምጣቱንም ገልጸዋል።
ሆስፒታላችን ውስጥ ከጾታዊ ጥቃት ጋር በተያያዘ ሕክምና ፍለጋ የሚመጡ ታካሚዎች ወይም ሴቶችና ህጻናት ቁጥር በ2/3 ጨምሯል። Last year ብቻ ከዛ በፊት ከነበረው በአመቱ ወደ 24 አካባቢ ሴቶችና ህጻናት አገልግሎት ሲያገኙ አምና ግን ወደ 43 አካባቢ ከፍ ብሏል።
በመሆኑም ኤችአይቪ ኤድስን እና ጾታዊ ጥቃትን ለመከላከል እንዲሁም የአካል ጉዳተኞችን ተሳትፎ ለማሳደግ የተለያዩ የሚዲያ አማራጮችን በመጠቀም ግንዛቤ የማስጨበጥ ስራ መስራት ይገባል ብለዋል። የዩኒቨርሲቲው ሴቶችና ማህበራዊ ጉዳይ ትግበራ አካቶ ስራ አስፈጻሚ ወይዘሮ መሰረት አስራት ዩኒቨርሲቲው ኤችአይቪ ኤድስን፣ ጾታዊ ጥቃትን ለመከላከል እንዲሁም በአካል ጉዳተኞች ላይ የሚደርስ መድሎ ለማስቀረት በቅድመ መከላከል ላይ ትኩረት አድርጎ የተለያዩ ተግባራት እያከናወነ መሆኑንም አስረድተዋል። ይሁን እንጂ ለስራ ውጤታማነት የሁሉም ባለድርሻ አካላት ቅንጅት ወሳኝ ስለመሆኑም አንስተዋል።
መከላከል ላይ ነው ትኩረት የሚያደርገው። ማለት ጾታዊ ትንኮሳ እንዳይፈጠር የተለያየ ግንዛቤዎችን ይፈጥራል። ያንን ደግሞ cascade አድርጎ በኮሌጅ level፣ በ department level ይሰራል። ነገር ግን ሁላችን ቤት ሁላችንም የምንሰራበትና እንደ ሀገርም አቅጣጫ የተቀመጠበት ነው ብዬ አምናለሁ።
የበዓሉ መከበር ለኤችአይቪ ኤድስ፣ ጾታዊ ጥቃትና ለአካል ጉዳተኝነት ተጋላጭ ከሆኑ የህብረተሰብ ክፍሎች ጎን መሆናችንን ለመግለጽ ምቹ እድል የሚፈጥር ከመሆኑም ባሻገር በቀጣይ ችግሩን ለመቅረፍ በባለድርሻ አካላት የሚሰሩ ተግባራት ተጠናክረው እንዲቀጥሉ እንደሚያስችልም የበዓሉ ተሳታፊዎች ተናግረዋል።
በጣም የግንዛቤ ተደራሽነቱ ሰፋ እንዲል ያደርጋል። ሲቀጥል ደግሞ እንዳየኸው ብዙ አካላቶች እዚህ ነበሩ፣ ስልጠናውን የተካፈሉ ብዙ አካላቶች ነበሩና እነሱ መኖራቸውና ህብረተሰብ ችግሩን እያወጣ ለእነሱ share ማድረጉ ለውጥ እንዲመጣ በጣም ትልቅ impact አለው።
ከዚህም በተጨማሪ በኤችአይቪ የተጎዱ ሴቶች የሚሆኑ ወጣቶች፣ ሰዎች በትምህርታቸውም ላይ በስራቸውም ላይ ምንም ተጽዕኖ እንዳይደርስባቸው ለእነሱም ድጋፍ መስጠትና ማሰብ አለብን። አካል ጉዳተኞችን ማገዝ አለብን።
ሰብአዊ መብትን ያከበረ የኤችአይቪ አገልግሎት ለሁሉም እንዲሁም የሴቷ ጥቃት የኔም ነው ዝም አልልም በሚሉና የአካል ጉዳተኞች የመሪነት ሚና በማጉላት አካታችነትና ዘላቂ ልማት እናረጋግጣለን በሚል መሪ ቃላት በተከበረው በዓል ላይ የዩኒቨርሲቲው አመራሮችና ባለድርሻ አካላት እንዲሁም ተማሪዎች ተገኝተዋል።